በንስር አሞራ ትኩስ ሬሳ በየዕለቱ የሚመጣበት ድንቅ ገዳም፣ ከ4 ሰዓት በላይ ውስጥ ለውስጥ የሚያስኬድ ዋሻና ሙሽሮችን ከሞት ያዳናቸው በሚጋቡ በሚሄዱበት ጊዜ ከበቅሎ ወድቀው ገዳሙ ፊት ለፊት ሕይወታቸው ቢያልፍም በአባታችን በአቡነ ሐራ ነፍሳቸው ተመልሶ ወደ ሰርጋቸው የተመለሱበት ድንቅ ቃል ኪዳን። ሰላም ውድ የከበሮ ቲዩብ ተከታታዮች፣ እንዴት አላችሁ? በያላችሁበት የክርስቶስ ሰላምና ፍቅር ከሁላችሁ ጋር ይሁን እያልኩኝ ዛሬ ቪዲዮዬን በምስጋና ጀምራለሁ። ምክንያቱም subscriber ኣችን እጅግ በሚገርም ፍጥነት እያደገ ይገኛል። ይህ ደግሞ የሆነው በእናንተ በቤተሰቦች ለእምነታችሁና ለታሪክ ለገዳማት ላላችሁ ፍቅር ባሳያችሁት ትብብር ነውና ከልቤ ከልቤ እግዚአብሔር ያክብርልኝ፣ አመሰግናለሁ ላለው ቃል በገባውላችሁ መሰረት subscriber ኣችን ከፍ ካለ ገዳማቱን በትረካ ሳይሆን ቀጥታ በቪዲዮ ቦታው ላይ የሄድኩኝ እያንዳንዱን እያሳየኋችሁ ከነትርጓሜው የማቀርብላችሁ ነው የሚሆነው። ቻናላችን እንዲያድግ አሁንም subscribe፣ share እና like እያደረጋችሁ ለሌላው እንዲደርስና የዚህ በረከት ተካፋይ እንዲሆን እንድታደርጉ አሁንም በእግዚአብሔር ስም እጠይቃለሁ። እንግዲህ የዛሬው ቪዲዮዬ አርባ ሐራ መድኃኔዓለም ገዳም ምን ቃል ኪዳን አለው፣ እንዴትስ ተመሰረተ የሚለውን አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አርባ ሐራ መድኃኔዓለም ተአምረኛው የእምነት ቦታ አርባ ሐራ መድኃኔዓለም የሚገኘው በሰሜን ሸዋ ዞን መስተዳደር በመንዝ ማማ ወረዳ ልዩ ስሙ ይገም ቀበሌ ውስጥ ነው። ቦታው ከአዲስ አበባ የሰሜኑን አውራ ጎዳና ይዘው ሲጓዙ የዞኑን ዋና ከተማ ደብረ ብርሃን አልፈው ጣርማ በር እንደደረሱ የምስራቁን አቅጣጫ ጠጠራማ መንገድ ይዘው 67 ኪሎ ሜትር መጓዝ ይኖርቦታል። ከዚህ ቦታ በዓመት 3 ጊዜ የንግስ በዓል ይከበራል። ጥቅምት 27፣ ጥር 27 እና መጋቢት 27 በዓሉ የሚከበርባቸው ዋነኛ ቀናቶች ናቸው። በተለይ ጥቅምት 27 አብይ የንግስ ቀን በመሆኑ ከ30 እስከ 40 ሺህ ሕዝብ ይታደማል። እንዲሁም ጥርና መጋቢት እንደ ጥቅምት ባይሆንም ከበርካታ ሕዝብ ወደ ቦታው በመጓዝ በረከቱን ይቋደሳሉ። ጎብኚው በዚህ ቅዱስ ቦታ ወይም ዋሻ ውስጥ ያለ አጽመ ቅዱሳንን ጎብኝቶ ከእምነቱ እዛው ፊቱን አባብሶ ገላውን አሻሽቶ ከቻለ በፌስታል ካልሆነም በመሐረብ ቢጤ እምነቱን ቋጥሮ ንግሱ ላይ ለመታደም ላልቻሉ ወዳጅ ዘመዶቹ እልፍ ሲልም በደዌ ለሚሰቃዩ ጎረቤቶቹ የእምነቱ በረከት እየቆነጠረ በመስጠት ከደዌያቸው ይታደጓቸዋል። በ9ኛው መቶ ክፍለ ዘመን በአክሱም የነገሰችው ዮዲት ጉዲት አብያተ ክርስቲያናት እንዲቃጠሉና እንዲደመሰሱ ስታደርግ አቡነ ሐራ የሚባሉ ታላቅ ጻድቅ በአክሱም ጽዮንና በታላላቅ አብያተ ክርስቲያናት ውስጥ የነበሩትን ታሪካዊ ቅርሶችና ቅዱሳት መጻሕፍት እንዳይቃጠሉና እንዳይጠፉ ሰብስበው በአርባ ሐራ ዋሻ ውስጥ አስቀምጠዋቸዋል። በተከታታይም በትእዛዝ እግዚአብሔር ከግብፅ አገር ገዳም አስቄጦስ 40 ቅዱሳኑን ወደ አርባ ሐራ መጥተው አቡነ ሐራ ከተባሉ መነኩሴ ጋር ተቀምጠው ጾም ጸሎታቸውን፣ ምግብ ትሩፋታቸውን እየፈጸሙ ሳሉ ከዕለታት አንድ ቀን አቡነ ሐራ ወንድሞቼ ሆይ፣ የእግዚአብሔር ፍቃድ ሆኖ እስከ ዛሬ ድረስ በጾም በጸሎት ጽሙዳን ሆነን እዚህ ከቆየን ይህንን ዋሻ ውስጥ ለውስጥ የምንፈለፍል መሳሪያ ፈልጋችሁ አምጡና እንፈልፍሉ አሏቸው። መፈልፈያ መሳሪያውም እንደተገኘ አቡነ ሐራ ከ40ው ቅዱሳን ጋር ንድፍ አውጥተው ውስጥ ለውስጥ 4 ሰዓት የሚያስኬድ ዋሻ ፈልፍለው የተለያዩ ክፍሎች ሰርተው ሁለት በር በማውጣት የንዋያተ ቅዱሳት መዘጋጃ፣ የእንግዳ መቀበያ፣ ትምህርት መስጫ፣ የግልና የማህበር ጸሎት ማድረሻና መፈጸሚያ መድበው እንደጨረሱ 20ው ቅዱሳን ምግብ አዘጋጅተው እንዲሆኑና 20ው ደግሞ የቅዱሳትን መጽሐፍ ትርጓሜ እየተዘዋወሩ እንዲያስተምሩ መደቧቸው። አቡነ ሐራ ግን በጸሎት ተወስነው እዚያ ዋሻ ውስጥ ተግተው ይጸልዩ ጀመር። በዚህ ጊዜ ብዙ መናንያን ባህታውያን ወደ እርሳቸው እየመጡ ቡራኬ ይቀበሉም እንደነበር ታሪካቸው ይናገራል። በዚህ ሁኔታ ሲኖሩ አንድ ቀን ከሌላ አካባቢ የመጡ ሰርገኞች ሙሽሮችን አጅበው ሲሄዱ ጻድቁ በጸለዩበት አርባ ሐራ ገደል አካባቢ ሲደርሱ ሁለቱም ሙሽሮች ከየበቅሏቸው ተንከባለሉና ለዋሻው በር ወድቀው ሞቱ። በዚህ ጊዜ አጃቢዎቹና ሰርገኞቹ መራር ሐዘን ደረሰባቸው። ይህንን ታምር ያዩ አቡነ ሐራ ለፈጣሪያቸው በመጸለይ ሙሽሮቹን ከሞት አስነስተው ለሰርገኞቹ ሲያስረክቧቸው ሰርገኞቹ በጻድቁ እግር ስር ወድቀው በማመስገን ጉዟቸውን ቀጠሉ። የዮዲት ጉዲት ዘመነ መንግስት ተፈጽሞ የዛጉዌ ዘመነ መንግስት በላስታ ላይ እንደጀመረ ዋካ የሚባል ሽፍታ ጻድቁ አቡነ ሐራ ወዳሉበት ዋሻ መጥቶ ይህንን ዋሻ ፈልጓለሁና ይልቀቁልኝ የሚል ቃል ከአፉ ሲወጣ መብረቅ ድንገት ከሰማይ ወርዶ ከነተከታዮቹ አጥፍቷቸዋል። ውድ የከበሮ ቲዩብ ተከታታዮች፣ የአቡነ ሐራ ቤተ ክርስቲያን ድንቅ ቃል ኪዳን ይህ ብቻ አይደለም። ነገር ግን ለእናንተ ቦታውን ለማሳወቅ ያክል ይህችን አልኩኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ቤተሰቦችን ለማፍራት subscribe፣ like እና share በማድረግ ቤተሰብ ይሁኑም። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ።